ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንዶችን በቀላሉ የግልሽ የማድረግ ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ ለውበትሽ ዋጋ ስጪው። አንዳንድ ሴቶች ቆንጆ ሆነው ሳለ ቁንጅናቸውን ግን አይቀበሉትም። ቆንጆ ነሽ ሲሏቸው የፌዝ የሚመስላቸው አሉ። ይሄ የሆነበት ምክንያት በአስተዳደግ ውስጥ ራሳቸውን እንዲወዱና ዋጋ እንዲሰጡ ተደርገው ስለማያድጉ ነው። በተለይ በታዳጊ ሀገር ውስጥ ያሉ የአስተዳደግ ዘይቤዎች ለራስ ክብርና ዋጋ መስጠትን ሳይሆን ካንቺ ይልቅ ሌሎች የሚበልጡሽ ሴቶች እንዳሉ አድርገሽ እንድታምኚ የሚያደርግ በመሆኑ ቆንጆ ነኝ ማለቱ እንደ ነውር ይቆጠራል የሚል ውስጣዊ አመለካከት ሊኖርሽ ይችላል። ይሁን እንጂ እውነታው ግን የዚህ ተቃራኒ ነው። አንቺ ለራስሽ ያለሽን አመለካከትና ግምት ሌሎችም ይጋሩታል። ቆንጆ ነኝ ብለሽ ራስሽን ከተቀበልሽው ሌሎችም መመልከት የሚጀምሩት የአንቺን እምነት ነው። ሰዎች እንዲመለከቱሽና ለአንቺ ዋጋ እንዲሰጡሽ የምትፈልጊውን ነገር በቅድሚያ ራስሽ ማንጸባረቅ መቻል አለብሽ። በእርግጥ የትኛውም ውበት መቀረጽ የሚጀምረው ከውስጥ ነው። አንቺ ራስሽን ቆንጆ ነኝ ብለሽ ከውስጥሽ ካመንሽበት ራስሽን መንከባከብና የበለጠ ቆንጆ ማድረግ ላይ ታነጣጥሪያለሽ። በኋላም ራስሽን ስትመለከችው እውነትም ቆንጆ እንደሆንሽ ለራስሽ ታረጋግጫለሽ። ለራስሽ ውበት ዋጋ ስጪው። ሰዎች ለአንቺ የሚሰጡት ዋጋ አንቺ ለራስሽ በሰጠሽው ላይ በመመስረት ነው። ቆንጆ አይደለሁም ብለሽ የምታምኚ ከሆነ አንቺ ያላመንሽበትን ውበት ወንዱ ሊታየው አይችልም። እናም ቆንጆና ውብ ነኝ ካልሽ ትክክል ነሽ። አይደለሁም ካልሽም አልተሳሳትሽም። ቁጥር 2፣ የሰውነት ንክኪ። ይሄ ሌላኛው ስሜትን የማንዘር ኃይል ያለው ስልት ነው። ወንዶች በተፈጥሯቸው የሴትን ልጅ ገላ ለመንካት ይፈልጋሉ፣ ነገር ግን ያፍራሉ። በውስጣቸው በእጅጉ የሚናፍቁትን ይሄን መሰል ንክኪ ደግሞ አንቺ ስተገብሪው ልክ ኤሌክትሪክ እንደያዛቸው ስሜታቸው ይነዝራል። ይሄን በምታደርጊበት ጊዜ ግን በወንዱ ዘንድ ሆን ብለሽ እንደሆነ መታሰብ የለበትም። ድንገት በነገሮች መካከል ክንዶቹን ያዝ አድርገሽ ልታዋሪው ትችያለሽ። ወይንም ደግሞ በአጠገቡ ስታልፊ በአጋጣሚ አስመስለሽ በዳሌሽ ጎሸም አድርገሽው ልታልፊ ትችያለሽ። ብቻ የሆነ አጋጣሚን በመጠበቅ የሰውነት መነካካትን መፍጠር በፍቅር የመረጥሽውን ወንድ የበለጠ ትኩረቱን ወደ አንቺ እንዲያነጣጥር ልታደርጊው ትችያለሽ። በተመሳሳይ መልኩ እዚህ ላይም ከሴቶች በተለየ መልኩ ወንዶች ለዘብ ላሉ ዳሰሳዎችና ንክኪዎች የስሜት ሕዋሳቸው የነቃ አይደለም። ይህንን ስል ግን ከሰውነት ክፍላቸው ሁሉ በተሻለ መልኩ ንቁ ከሆነው ከታፋቸውና በዙሪያው ካለው አካባቢ በቀር ማለት ነው። የአንድን ወንድ ታፋ ክፍል መዳሰስ እሱን ወደ ምናባዊ ጉዞ በቅጽበት የሚወስድ እንደመሆኑ እዚያ አካባቢ ላይ ለዘብ ያለ ሳይሆን አስቀድሞ የታለመ በሚመስል ነገር ግን ለጨዋታ በታቀደ መልኩ ዳሽ። ቁጥር 3፣ ባለተረከዝ ጫማዎችን አዘውትሪ። ባለተረከዝ ጫማዎች ወይንም ከ2.5 እስከ 3.5 ሳንቲሜትር የተረከዝ ርዝማኔ ያላቸው ጫማዎች ከሌሎች ጫማዎች ይልቅ የወንዶችን ቀልብ የመግዛት ዕድላቸው ከፍተኛ መሆኑ በጥናት የተረጋገጠ ስልት ነው። ባለተረከዝ ጫማዎች እንደውም የተሰሩት ለሴቶች ሳይሆን ለወንዶች ነው። ይሄ የሆነበት ደግሞ እነዚህ ጫማዎች የሴትን ልጅ የኋላ የዳሌ ጡንቻዎች በመወጠርና ወገቧን ወደፊት ሰበር የማድረግ ኃይል ያላቸው በመሆኑ ነው። የወንዶች ተፈጥሯዊ ስነ ልቦና እንደሚያስረዳው ከሆነ ባለዳሌ ሴቶችን የበለጠ የማፍቀርና በስሜት የመሳብ ውስጣዊ ግፊት አለባቸው። ይሄን ልዩ የዳሌ ውበት የሚያላብሱ ባለተረከዝ ጫማዎችን መጠቀም የወንዱን ቀልብ ከመሳብ ባለፈ በሴቶች ቁመት ላይ አዎንታዊ ሚናን ይጫወታሉ። በሴቶች ቁመትና በወንዶች ስሜታዊ ትኩረት ላይ የተደረገው ጥናት እንደሚያመለክተው ከሆነ ወንዶች በቁመታቸው ረዘም ያሉ ሴቶችን የበለጠ ይወዳሉ። ምንም እንኳን በቁመት አንጻር በአማካኝ ከሴቶች ይልቅ ወንዶች ብልጫ ያላቸው ቢሆንምና እጅግ ውስን ሴቶች ብቻ በተፈጥሯቸው ረዘም ያሉ ቢሆኑም ካለሽ ቁመት በተወሰነ መልኩ የሚጨምርልሽን ጫማ መጠቀም የበለጠ የመሳብ ዕድልሽን የሚጨምረው በመሆኑ በዚህ ረገድ ባለተረከዝ ጫማዎች ተጨማሪ ዕድልን ይፈጥሩልሻል። ቁጥር 4፣ The Cleopatra strategy። በዓለማችን ላይ እጅግ አስደናቂ የማማለል ባህሪ ካላቸውና የሮማ ኢምፓየርን ገዢ ጁሊየስ ቄሳርን ሳይቀር ግዛቱን እስከ ማስነጠቅ የደረሰ ሴት ብትኖር ግብፃዊቷ ክሊዮፓትራ አንዷ ነበረች። ይቺ ሴት ያን ያህል ቆንጆ የምትባል አልነበረችም። ይሁን እንጂ ወንዶችን በማማለል ረገድ በሚገባ የሚሰራው ውጫዊው ሳይሆን ውስጣዊው ውበት መሆኑን በትክክል ማየት የሚቻለው ክሊዮፓትራ ላይ ነው። ጥናቶች እንደሚሉት ከሆነ ወንዶችን በማማለል ረገድ 90% ትልቁን ድርሻ የሚወስደው አካላዊ ውበት ሳይሆን ውስጣዊ ውበት ነው። ሌላው በትልቁ ማስመር ያለብሽ አካላዊ ውበት ከዕድሜ ጋር የተያያዘ መሆኑ ነው። አንዲት ሴት በመልኳና በቁመናዋ ቆንጆ ልትሆን ትችላለች። ይሁን እንጂ ሁልጊዜ ከሷ የተሻሉ ቆንጆዎች አሉ። ይሄ ሕግ ሁልጊዜ የተባለው ደግሞ አካላዊ ውበት በጊዜ ሂደት እየደበዘዘ የሚሄድ በመሆኑና ሁልጊዜም አዳዲስ ወጣት ቆንጆዎች ማህበረሰቡን የሚቀላቀሉት በመሆኑ ነው። ወጣት ቆንጆዎች ደግሞ ከነባር ቆንጆዎች የተሻለ ተመራጭነት አላቸው። ሌላው አካላዊ ውበት ውጤታማነቱ ለጊዜው ብቻ የሚሆንበት ምክንያት የሚለመድ መሆኑ ነው። የትኛውም ቆንጆ ነገር አብሮን በቆየ ቁጥር እንለምደውና አዲስነት እናጣበታለን። በመሆኑም እጅግ ብልህ አማላይ ለመሆን ከፈለግሽ የአንቺ አካላዊ ውበት ውጤታማነቱ 10% ብቻ እንደሆነና ይሄም ደግሞ የሚሰራው ለጊዜው ብቻ መሆኑን በመረዳት ውስጣዊ ውበትሽ ላይ አነጣጥሪ። ቁጥር 5፣ The narcissist strategy። ወንዶች የሚኮሩባት ሴት ለመሆን ከፈለግሽ በትልቁ ማስመር ያለብሽ ነገር በራስሽ መኩራት ነው። በራስ መኩራት ማለት ለራስ ትልቅ ዋጋና ግምት መስጠት ነው። ወንዱ አፈቀረሽም አላፈቀረሽም ይቀርበት እንደሆነ እንጂ ሊቀርብሽ እንደማይችል ለራስሽ ትልቅ ቦታ ስጪው። ራስሽን ከወንዱ በላይ በቅድሚያ የምታፈቅሪ መሆን አለብሽ። ራሱን የማያፈቅርና የማይወድ ሰው ሌላውን የማፍቀርና የመውደድ ሞራል ሊኖረው አይችልም። በሌላውም ዘንድ ሊታመን አይችልም። በሀገራችንም ሆነ በሌሎች ሶስተኛው የዓለም ሀገራት ውስጥ ያሉት ሴቶች ትልቁ ችግራቸው ለራሳቸው ያላቸው ዋጋና ክብር ዝቅተኛ መሆኑ ነው። እንዲህ መሰል ሴቶች ራሳቸውን የመንከባከብና የማፍቀር ዕድላቸው ዝቅተኛ ነው። ይሄ ደግሞ ወንዶችን የሚያማልል ባህሪ አይደለም። አንድን ወንድ የበለጠ እንዲያፈቅርሽ ለማድረግ ትልቁ ኃይል ያለው የበለጠ ራስሽን ባፈቀርሽ ቁጥር ነው። ራሳቸውን የሚያፈቅሩ ሴቶች ከሌሎች ሴቶች ጋር ሲነጻጸሩ በወንዶች የመፈቀር ዕድላቸው የላቀ ነው። ይሄ በራስሽ ብቁ መሆንሽን ከወንዱም የምትፈልጊው ትክክለኛ ፍቅር መሆኑን እንጂ አጋጣሚ ሆኖ ወንዱ ባያፈቅርሽ እንኳን ስሜትሽ የማይጎዳ መሆኑን እንደውም ከሱ የበለጠ ወንድ ልታገኝ እንደምትችይ የሚያሳይ ብቃትሽ ነው። በመሆኑም በወንዶች ፊት ለራስሽ ትልቅ ዋጋና ክብር የምትሰጪ ይሄንንም በቃልሽም ሆነ በድርጊት የምታንጸባርቂ ሁኚ። ቁጥር 6፣ ወሲብን የማዘግየት ጥበብን ተላበሽ። የብዙ ወንዶች ግፊታዊ ጥያቄ ወሲብ ሲሆን የብዙ ሴቶች ውስጣዊ ጥያቄ ደግሞ ወንዱ የፈለገኝ ለትክክለኛ ፍቅር ነው ወይንስ ለስሜታዊ የወሲብ ፍላጎት የሚለው ነው። በእርግጥ ፍቅረኞች የሚፈላለጉትና የሚጣመሩት አንድም በወሲብ ስሜታዊ የግፊት ኃይል ሲሆን፣ ሁለትም ደግሞ በመፈቃቀር ውስጥ እርስ በርስ ተጋግዞና ተረዳድቶ የበለጠ ለስኬት ለመብቃት ነው። ሆኖም ምንም እንኳን ሴቶች ከዕለታዊ የወሲብ እርካታ ይልቅ ዘለቄታዊ አብሮነትን የሚፈልጉ ይሁኑ እንጂ በዛ የሚሉ ወንዶች ደግሞ በተቃራኒው በቅድሚያ ወሲባዊ ተራክቦን የሚፈልጉ ሊሆኑ ይችላሉ። በመሆኑም ሴቷ ወደፊት የፍቅር አብሮነት ፍላጎቷን ዳር ለማድረስ ስትል መጫወት ካለባት ነገር ውስጥ አንዱ ወሲብን የማዘግየት ጥበብን መካን ነው። ወሲብን በማዘግየት ሂደት ውስጥ ወንዱ የበለጠ እየጓጓና በውስጡም ስለ አንቺ የበለጠ እያሰበ ይቀጥላል። በአንቺ የበለጠ ከጓጓና ስለ አንቺ የበለጠ ካሰበ ደግሞ በአንቺ ፍቅር የበለጠ እየወደቀ ይሄዳል ማለት ነው። ይህንን መሰል ወሲብን በማዘግየት ወንዱን የበለጠ በፍቅር ውስጥ የማንበርከክ ጥበብን ተግባራዊ ለማድረግ ደግሞ ማጓጓት ትልቅ ኃይል አለው። የሆነ ነገር ፈልጎ በመሃል መበሳጨት ወይንም ማልቀስ ሊሆን ይችላል። እንዲሁም ወሲብን ለወንዱ እንደ ሽልማት አድርገሽ ቁጠሪው። ቁጥር 7፣ The pleasure strategy። ብዙ ጥናቶች እንደሚያመለክቱት ወንዶች ከሴቶች ጋር ሲነጻጸሩ ለውስጣዊውና በተለምዶ ስድስተኛ ስሜት ለተባለው እሱነት ያላቸው ቅርርብ እጅግ በጣም ደካማ መሆኑን ነው። በመሆኑም ይሄን ውስጣቸው ያጡትን ስሜታዊ እርካታ አንዳንድ ሴቶች በወሲብ መልክ ተግባራዊ ያድርጉላቸው እንጂ አማላይ የሚባሉና በወንዶች የበለጠ የሚፈለጉ ሴቶች የእርካታ ምንጫቸው ከአካላዊ ወሲብ ባሻገር ስሜታዊ ውበታቸው ነው። አካላዊ ወሲብ ያን ያህል ወንዶችን ይዞ የማስቀረት ኃይል የለውም። ስሜታዊ ወሲብ ግን እጅግ ከፍተኛ ማግኔታዊ ኃይል ያለው ነው። ለመሆኑ ስሜታዊ ወሲብ ማለት ምን ማለት ነው ካልን የሚያተኩረው ወንዶችን ማስደሰት ላይ ነው። ማረጋጋት፣ ሰላምን መጨመርና የበለጠ ውስጣዊ ምቾት እንዲሰማቸው ማድረግ ላይ የተመሰረተ ነው። ወንዶች በአብዛኛው ያጡትን ነገርና በሴቶች ፍቅር እንዲወድቁ የሚያደርጋቸውም ይሄው ውስጣዊ ስሜታዊ ደስተኝነትና ሰላም ማጣታቸው ነው። ይሄን ተግባራዊ ለማድረግ ታዲያ ማድረግ ያለብሽ ለመልካም ስሜቶች ራስሽን ቅርብ ማድረግ ነው። በተለይ ከወንዱ ጋር ስትሆኚ ፈገግታዎች ከፊትሽ አይለዩ። ወንዱን ያስጨነቁትና የወጠሩት ነገሮች ምን እንደሆኑ ለመረዳት አስፈላጊ የመፍትሄ ሐሳቦችን ስጪው። ይሄ ባህሪሽ ደግሞ ከሌሎች ሴቶች የበለጠ እንድትለይና ለወንዱም እጅግ አስፈላጊ እንድትሆኚ ስለሚያደርግሽ ተፈቃሪነትሽ ጊዜ የማይሽረው ወደ መሆኑ ያመራል ማለት ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።